ሁልጊዜ መከባበር ያው አለመተዋወቅንም እንትን ሊል ይችላል እና እሱ በጣም ጥሩ ሰው ነው። እኔ እስከማውቀው ድረስ ጥሩ ሰው ነው። በጣም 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 ጥሩ ልጅ ነው።
ስለ ቤተሰቦቻችሁ ምንም አይነት ነገር፣ ምንም አይነት ቤተሰቤ እኮ እንዲህ ነው፣ እናቴ እንደዚህ ናት፣ አባቴ እንደዚህ ነው፣ ወንድሜን አልወደውም።
ሀሳብ ለሀሳብ መገላለጽ ነው የሚጠቅመው እና ይሄንን ደግሞ ካሜራሽን ወደዛ አድርጊልኝ። እኔ እናንተን ለመምከር እናንተን ለማጫወት ነው።
ለምትወዱት ሰው ለባላችሁም ይሆናል መጥፎ ነገር እንዳትናገሩ። ቤተሰብ አስከባሪ ነው። እኔ ብዙ ሴቶች አውቃለሁኝ ቤተሰቦቻቸውን ለባላቸው የሚያጥራሉ። ከዛ እሱ በዛ ልክ ይወስዳቸውና ለእሷም ለሴትዮዋ ክብር አይኖረውም። አሰላሙ አለይኩም በድጋሚ መጣሁኝ። እንዴት ናችሁ? ደህና ናችሁ ወይ? በዚህ አጋጣሚ ሁላችሁንም ከልብ አመሰግናለሁ። በውስጥ መስመር comment ም ላይ ላስተያየታችሁም ለምክራችሁም፣ በተለይ ብዙ እህቶቼ ምን ያህል በእኛ ትዳር እንግዲህ በእኛ ትዳር አርአያ እንደሆንናችሁ እና ደግሞ ትዳር እኮ ያው አንዳንዴ ይጋጫል አይደል እንዴ? መጋጨት ያለ ነው። ዛሬ እንግዲህ እናቴ መታለች፣ እንዳያችሁ እናቴ መታለች። እናቴ ደግሞ ያው እንግዲህ አንዳንድ ምክርም ቢጤ ልትመክረን ኮርኮም ኮርኮም ልታደርገን የመጣች ያው እናቴ መታለች ዛሬ። ብቻ መሰናክልን ማለፍ ደስ ይላል። ከሁሉም ነገር በላይ አልፎ ስታዩት ነው ሁሉም ነገር ደስ የሚለው። ያው በእንትን ውስጥ እያላችሁ፣ በንዴትና በጭንቀት ውስጥ እያላችሁ ሁሉም ነገር አይረሳችሁ። በተለይ በተለይ ደግሞ እናታችሁ በአካባቢያችሁ ያለች ሰዎች እንዴት እድለኛ እንደሆነች ልነግራችሁ አልችልም። በጣም ታድላችኋል። እኔ ያው ትንሽ ራቅ ብዬ ነው የሆነ ከፍቶኝ ሂጄ ድርስ ብዬ የምመለስበት አይደለም። እናቴ ያለችበት እና እኔ ያለሁበት በጣም ያው በጣም ባይሆን ይራራቃል። በቀን ውስጥ ያው ውሎ ለመግባት ይሆናል። አልሐምዱሊላህ።
መግባባት፣ መመካከር፣ መወያየት ጥሩ ነገር ነው። አትጣሉ። ደግሞ መጣላት ለአንዳንድ ለመግባባት በር ይከፍታል። መወያየትን ግልጽነትን ያመጣል። መነጋገር ጥሩ ነው። ጸብ ለዚህ ለዚህ አስፈላጊ ነው። ሁልጊዜ ዝም ብሎ መፈራራትና እንደው
ግን ቢሆንም ደግሞ ዝም ብላችሁ ሄደት እያላችሁ ዝም ብላችሁ የሆነ የሆነ ነገር ለመተንፈስ አይሆንም። እናታችሁ ቅርብ ያለች ሰዎች በጣም ታድላችኋል፣ በብዙ ጉዳይ ማለት ነው። አሁን እናቴ ቅርብ ብትሆንልኝ እኔ ልጆቼ እንደፈለግኩት ጥዬ መውጣት እችላለሁኝ። ታውቃላችሁ፣ ያው እናት አቅራቢያችሁ ስትሆኑ ብዙ ነገራችሁ ነው የምትሸፍነው። እና ደግሞ በአቅራቢያም እናታችሁ ያሉ ሰዎች ሳይ በጣም ነው የምቀናው። ማሻአላ ነው የምለው፣ ቀናለሁኝ፣ ደስ ይለኛል። ልጆቻቸውን ሄደው እናታቸው ጋር ጣል አድርገው ከዛ የፈለጉበት ደርሰው ደግሞ ሄደው እንትን ይላል፣ ሄደው ብድግ አድርገው ወደ ቤታቸው ደስ ይላል። እኔ ደግሞ አቅራቢያ ስላልሆነች ይከፋኛል። አልሐምዱሊላህ ብዙ የሚያግዙኝ ሰዎች አሉ፣ ያግዙኛል። ግን ቢሆንም ደግሞ ብትኖር የበለጠ እንደ እናት የሚሆን የለም ታውቃላችሁ። እና ዛሬ እናቴ መታለች። የተወሰነም ደግሞ መካክራኝም ሰዳድባኝም ሄዳለች። በነገራችን ላይ አልሄደችም አለች። አሁንም እዚሁ ነው። ዛሬ አድራ ነው ዛሬ እኛ ቤት የምታድረው።
ሁልጊዜ መከባበር ያው አለመተዋወቅንም እንትን ሊል ይችላል እና እሱ በጣም ጥሩ ሰው ነው። እኔ እስከማውቀው ድረስ ጥሩ ሰው ነው። በጣም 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 ጥሩ ልጅ ነው።
እና ደግሞ ምደላችሁ ነበር። እኔም ደግሞ እኔ ራሴ የሆነ የሚሄድበት በጣም አስቸኳይ ጉዳይ ነበረ። ያው ደግሞ ባለትዳር ስትሆኑ ባላችሁን ነግራችሁ ያው ያውቀዋል እሱም ጉዳዩ መሄድ አለብኝ የሆነ የስራ ጉዳይ አለን እና የምንሄድበት ቦታ አለ። እኔና የሆኑ ጓደኞቼ ጋር የምሄድበት ቦታ አለኝ እና እሱም ያውቃል። እነሷ እናቴን ጠርቻታለሁኝ። ያው ደግሞ ባለትዳር እስከሆናችሁ ድረስ እዚህ ሄድኩኝ እንደዚህ ላረግ ነው እንደዚህ ላረግ ነው መንገር ግዴታ ግዴታ ነው።
እና አንቺ ደግሞ ይሄንን ኃይልሽን መቀነስ አለብሽ። ሁልጊዜ ኃይለኝነት ደግሞ ጥሩ አይደለም።
ቀስ ብሎ ሰከን ብሎ ማሰብና መግባባት፣ መነጋገር።
ሚስት ለባሏ የሆነ ነገር ሳትነግር ከቤት መውጣት አትችልም፣ ታውቃላችሁ። እና እሱም መንገር ግዴታዬ ስለሆነብኝ ያው ደውያለሁኝ፣ ነግሬዋለሁኝ። ያው እሱም ስለሚያውቀው ጉዳዩን ችግር የለም አብሽሪ ብሎኛል። እዛ ላይ ደግሞ እናቴ መታለች። እናቴ ስትመጣ ጉልበተኛ ሆናለሁ። እናታችሁ በአቅራቢያ ያለች ሰዎች ያው ወላሂ አልሐምዱሊላህ በሉ፣ አላህን አመስግኑ። በዛ ላይ ደግሞ ያው እኔንም እንግዲህ ወቃቅሳናለች። መታ ሰደበች፣ እኔ መከረች መከረች መከረች፣ የማላውቀውን ነገር ብዙ ነገር ከህይወት ተሞክሮ አስረዳችኝ እና ደስ ብሎኛል። እና እድሜ ይመጣል ይመጣል፣ ዛሬ እመጣለሁ ብሏል። ግን እኔ ቀድሜው መውጣ ይመስለኛል፣ የምንገናኝ አይመስለኝም። በስልክ አውርተን እንግዲህ ይቅርታ ነገር ተባብለናል። በነገራችን ላይ እናቴ ምን አለች መሰላችሁ? ጸብ ጥሩ ነው፣ ካልተጣላ የሰው ልጅ መግባባት አይችልም። እንዲሁ እየተፈራራ ችግሩንም ሳይነጋገር አንድ ቀን መለያየት ይደርሳል አለች። እና በጣም መጣላት ደስ ይላል፣ ጥሩ ነው። ያው ወደ ሌላ ነገር አለመሄድ ነው እንጂ ተጣልቶ በጸቡ ግን አሁን ለምሳሌ ሁሉንም ነገር ሽሽ እያሉ እኮ መቆየት ጥሩ አይደለም። የሆነ ነገር እንግዲህ ሀሳብ ይኖረዋል የሰው ልጅ፣ የኔ ሀሳብ ይኖረኛል፣ የእሱም ሀሳብ ይኖረዋል። እንደዚህ ነው እንደዚህ ነው ስትባባሉ ያው ስትጣሉ ትተራረሙበታላችሁ። እና እኔም ደግሞ ሳላገኘው ግን ልሄድ ነው። ይመጣል፣ ልጆችም ስላሉ እናቴም ስላለች እና መምጣቱ አይቀርም። እኔ ደግሞ በጣም አስቸኳይና አንገብጋቢ ጉዳይ አለብኝ፣ ያውቃል ጉዳዩን። ስለዚህ እኔም ስለምሄድ ሳንገናኝ እንሄዳለን ማለት ነው። የምታግዘኝ ልጅ ገና አዲስ ናት፣ ብዙ ልጆች ምንም ምንም ስለማታውቅ ያው እንግዲህ እናት አቅራቢያችሁ ቢኖር አሪፍ ነው የምላችሁ ለዚህ ለዚህ ነው። እሷን አላለፋትም ነበር። አቅራቢያ ብንሆን ሄጄ ጣል አድርጊያት እመለስ ነበረ። ግን አቅራቢያ ስላልሆነን ያው እሷ ግዴታ መምጣት አለባት። እዚህ መታ ከርማ ነው የምትሄደው።
ሀሳብ ለሀሳብ መገላለጽ ነው የሚጠቅመው። እና ይሄንን ደግሞ ካሜራሽን ወደዛ አድርጊልኝ። እኔ እናንተን ለመምከር እናንተን ለማጫወት ነው።
እሷም እንግዲህ ትዕግስቱን ሰጥቷት ትቀመጥና ተመቼ ነው ትላላችሁ። በተረፈ ጓደኞቼ ስለ ምክራችሁም ስለ ሁሉም ነገር ከልቤ ነው የማመሰግነው። ስለ ሀሳባችሁ ስለ አስተያየታችሁም ከልቤ ነው የማመሰግነው። ስመለስ ደግሞ እንግዲህ በአዲስ ፍቅር ደስ የሚል ጊዜ እናሳልፋለን። አንዳንድ ቤተሰብ ገባ ሲልበት አሪፍ ነው፣ ሁሉም ነገር ይስተካከላል። ቤተሰቦቻችሁን አቅርቡ። በዚህ አጋጣሚ አንድ ትልቅ ምክር ልምከራችሁ። እኔ ድሮ ይሄን ነገር አላስበውም ነበረ። እኔ ካለፈው ህይወት የተማርኩበት ነገር ነው ልንገራችሁ።
ሀሳቤን ለመግለጽ ነው እና ጥሩ ነው መግባባት ያመጣል። እና በዚህ ተግባቡ፣ ሀሳብሽንም ሀሳቡንም ተገላለጹ ነው የምለው እኔ። በዚህ ነው በቃ ጥሩ ሂደት ነው ያላችሁ።
እና ቤተሰቦቻችሁ ምንም ያህል መጥፎ ባህሪ ቢኖራቸው፣ ደስ የማይል ነገር ቢኖራችሁ፣ ስለ ቤተሰቦቻችሁ መጥፎ ነገር ለባላችሁ ምንም አይነት ነገር እንዳትናገሩ። ቤተሰቦቻችሁ ቤተሰቦቻችሁ ናችሁ። ቢከፋችሁ፣ ብትወድቁ፣ ብታዝኑ የሚያነሷችሁ ቤተሰቦቻችሁ ናችሁ። ስለ ቤተሰቦቻችሁ ምንም አይነት ነገር ምንም አይነት ቤተሰቤ እኮ እንዲህ ነው፣ እናቴ እንደዚህ ናት፣ አባቴ እንደዚህ ነው፣ ወንድሜን አልወደውም እንደዚህ ምናምን ለቤተሰቦቻችሁ ምንም ስለ ቤተሰቦቻችሁ መጥፎ ነገር ለምትወዱት ሰው ለባላችሁ ይሆናል መጥፎ ነገር እንዳትናገሩ። ቤተሰብ አስከባሪ ነው። በተለይ በትዳር ውስጥ እሱም ቤተሰቦቹን ሲያከብር እናንተም ቤተሰቦቻችሁን ስታከብሩ በቃ ትልቅ ቦታ ይኖራችኋል። አንድ ሰው አሊ አሁን ስለ ከኔ ቤተሰብ አሊን በመጥፎ እንዲያዩት አንድ ሰው አይፈልግም። ምክንያቱም እኔ ለቤተሰቦቼ ካለኝ ክብር የተነሳ በጣም ነው ቤተሰቦቼን የምወደው የማከብረው። ገባችሁ? ስለ ቤተሰቦቼ መጥፎ ነገር ምንም አይነት ነገር ለባሌ እንደዚህ ነው ቢከፋኝ ቢደብረኝ በእነሱ ምን ቢለኝ አንድም ነገር ቤተሰቦቻችሁ ዙሪያችሁ ቤተሰቦቻችሁ ናቸው፣ ቤተሰቦቻችሁ ናቸው። ምንም አይነት ነገር ቢኖር ምንም ቢኖር ብትወድቁ ብታዝኑ ምን ብትሉ ምንም ብትሆኑ በሽተኛ ብትሆኑ ምን ብትሉ የማይጥሏችሁ ቤተሰቦቻችሁ ናችሁ እና ለቤተሰቦቻችሁ ትልቅ ክብር ይኖራችሁ። በተለይ እኔ ብዙ ሴቶች አውቃለሁኝ ቤተሰቦቻቸውን ለባላቸው የሚያጥራሉ። ከዛ እሱ በዛ ልክ ይወስዳቸውና ለእሷም ለሴትዮዋ ክብር አይኖረውም እና እንደዛ እንዳትሆኑ ለማለት ፈልጌ ነው።
ለቤተሰቦቻችሁ ትልቅ ቦታና ክብር ይኖራችሁ። ቤተሰብ ማለት እዚህ ምድር ላይ በቃ ትልቅ ነገር ነው፣ ዋናው መሰረት ነው። እና እናንተም ነገ ጠዋት ቤተሰብ እየተመሰረታችሁ ነው። ባለትዳር ስትሆኑ እናት እየሆንሽ ነው፣ እሱ አባት እየሆነ ነው፣ ልጆች እየወለዳችሁ ነው። ልጆቻችሁ ለእናንተ ምን አይነት ክብር እንደሚያሳያችሁ ከዛ ተነስታችሁ ቤተሰቦቻችሁን በጣም ማክበር አለባችሁ። ስለ ቤተሰቦቻችሁ አንድ መጥፎ ነገር በተለይ ለባል ተብዬ መንገር የለባችሁ። ማሪም አሁን ለቤተሰቦቹ ትልቅ ክብር ነው። ኢንሻአላህ ተባረካለ። አንድ መጥፎ ነገር እንደው ያየሁት ጎደሎ ነገር እንኳን አይታየውም አይልም። ስለዚህ እኔም ስቅጥጥ ብዬ ክብር አክብሬ እኖራለሁ ማለት ነው። ገባችኋል? እንደዛ ነው። እና ለማንኛውም ዛሬ የመጣላችሁ በዚህ ቪዲዮ ነው። በሌላ ቀን ደግሞ ያለሁበትም ሁኔታ አሳያችኋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አመሰግናለሁ ጓደኞቼ።